ውድ እግዚአብሔር ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዛሬ ለየት ያለ በጃማ ወጣቶች የሰሩትን ታሪክ ነው ይዤላችሁ መጣው። ይህ የማይታዩትን በ dim light የተሰራ በጣም ውብ የሆነ መስቀል የፈጀው ወደ 16,000 ብር ከዛ በላይ ፈጅቷል። እንግዲህ በዓሉን ገና ከበዓሉ ዋዜማ 3-4 ቀን ሲቀረው በጣም በድምቀት የመስቀል በዓል በጃማ ደጎሎ እንዲከበር፣ ሌላ ቦታ የምታዩት ትልቅ የመስቀል ደሴ ላይ ሌላ ቦታ የሚታይ መስቀል እዚህም እንዲኖር በማድረግ በጣም በሚገርም ሁኔታ ታሪክ የሰሩ የአንድነት የቅዱስ ሚካኤል ማህበር ናቸው። በጣም በሚገርም ሁኔታ ሰዎችን በማስተባበር፣ ወጣቶችን በማስተባበር ይህንን ውብ የሆነ መስቀል ሰርተው ለምንጊዜም ጥምቀት ሲከበር እንዲሁም ደግሞ መስቀል ሲከበር የተለያዩ ደበራ በዓል ሲኖሩ ይህ መስቀል እየወጣ ይከበራል ማለት ነው። በሚገርም ሁኔታ አሰርተውታል። በውጭ በሀገርም ያላችሁት ወንድሞች እነዚህን እህት ወንድሞች በእውነት በጣም ልናበረታታቸው ልንደግፋቸው ይገባል። አሁንም በዚህ ብቻ የሚቆሙ ሳይሆን ሌላም ደግሞ የተሻለ ነገር እንዲሰሩ ማድረግ አለብን ማለት ነው። እንደምታያቸው አንድነት የቅዱስ ሚካኤል ማህበር ልጆች ይላል። በጣም ጃማ ላይ የእውነት ጥሩ ጥሩ መልካም የሆኑ ወጣቶች እየተፈጠሩ ነው። በጣም ደስ ይላል። እግዚአብሔር እንግዲህ የመስቀሉ ፍቅር ለሁላችንም ይደርብን። እግዚአብሔር በቃ መልካሙን ነገር ሁሉ ያድርግላቸው ብላችሁ ሁላችሁም በጸሎት አስቧቸው። እንዲሁም ደግሞ በውጭ ሀገር ያላችሁት ወንድሞች ደግሞ እናንተም እንደዚሁ ታሪክ የሚሰራ ነገር እንድትሰሩ ስል መልእክቴን አስተላልፋለሁ። እንግዲህ የአንድነት የቅዱስ ሚካኤል ማህበር መስቀል አሰርተዋል። ማርያም ማህበራቶች አሉ። እነሱ ደግሞ የመጠመቂያ ገንዳ አሰርተዋል። የቅዱስ ቂርቆስ ማህበር ደግሞ ምንጣፍ አሰርተዋል። እና በጣም በሚገርም ሁኔታ እውነት ጥሩ ጥሩ ማህበራቶች እየተመሰረቱ ነው። እግዚአብሔር እንግዲህ ሌላም ከዚህ የበለጠ ብዙ ነገር የሚሰራ ልጆቹን እግዚአብሔር ያዘጋጃል። ሁላችሁም በያላችሁበት በቸር ቆዩ። እናመሰግናለን።